ሰላም ሰላም ጓደኞቼ፣ እንዴት ዋላችሁልኝ? እንዴት አመሻችሁልኝ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ገጠር ሂጃለሁ ማለት ነው። ገጠር ውስጥ ነው የምገኘው። የተወለድኩበት አገር ውስጥ ጎንደር፣ ደቡብ ጎንደር ውስጥ ነው የምገኘው። ዛሬ እንግዲህ ለየት ያለ ነገር ነው ላሳያችሁ የመጣሁት ማለት ነው። ዛሬ እንግዲህ እንደምታዩት አያችሁት የገጠር ጓሮ ውስጥ ነው ያለሁት ማለት ነው። ቃሪያው እንዴት እንደያዘ እዩት ማለት ነው። የእህቴ ጓሮ ውስጥ ነው። አንዱ ፍሬ ቃሪያ እንዴት ማለትም አንዱ እግር ቃሪያ እንዴት ብሎ እንደያዘ አያችሁት? በጣም ነው የሚያምረው ማለት ነው። እንደምታዩት በስመ አብ። ይኸው በነገራችን ላይ ቀጥታ ወደ ወሬው ገባሁኝ። እንግዲህ ለውስጥ ሻይት YouTube channel አዲስ የሆናችሁ ልጆች subscribe፣ like በማድረግ ቤተሰብ ሁኑ እና ቃሪያ እንብላ ብያለሁ ማለት ነው ጓደኞቼ። እንደምታዩት በጣም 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 ነው የሚያምረው ማለት ነው። ይኸው ሁሉ ቃሪያ ነው እንግዲህ ሁሉንም ላሳያችሁ ነው ማለት ነው። ይኸው በጣም በጣም ነው የሚያምረው። ይኸው የእውነት ቃሪያ አዲስ አበባ ውስጥ ቃሪያ ስንት ብር እንደሚሸጥ አዲስ አበባ ውስጥ ማለት ነው። በቀደም ለታ ልገዛ ብዬ እንደዚህ የታለ ቆይማ ላሳያችሁ። ትንሽ አነስ አነስ ያለው እንደዚህ ትልልቅ ራሱ አይደለም። ብቻ ምን አለፋችሁ እንደዚህ ሶስቱ ፍሬ ማለት ነው 5 ብር ነው የሚሸጥ። ለዛውም እንደዚህ ትኩስ ቃሪያ ምናምን ሳይሆን ዝም ብሎ አለ አይደለ የሆነ ብቻ እንደዚህ በቃ የሆነ ዝም ብሎ የማይረባው ቃሪያ ማለት ነው። እንደዚህ አይነቱ ቃሪያ እና ይሄኛው በጣም ነው የሚያምረው። እንግዲህ እኛ ሀገር ውስጥ እኔ የተወለድኩበት ሀገር ውስጥ ደቡብ ጎንደር ውስጥ ማለት ነው ቃሪያ በጣም ነው የሚዘራው። ይሄ እንደምታዩት እስከዛ ድረስ ቃሪያ ነው። ላሳያችሁ ሁሉንም። ከዛ ደግሞ በቆሎም አለ። በቆሎንም ማሳያችኋለሁ ማለት ነው። እንደዚህ በምታዩት መልኩ ግማሹ ቀልቷል ደርሶ። እንግዲህ አሁን ጥቅምት ውስጥ ማን ነው መስከረም ውስጥ ነው የምንገኘው። መስከረም 6 ነው ዛሬ ማለት ነው። እንግዲህ መስከረም 6 ውስጥ እንደዚህ በሚያምር ሁኔታ ቃሪያው እንደምታዩት በጣም ነው የሚያምረው። አያችሁት? በጣም በጣም ነው የሚያምረው ማለት ነው። እና ይሄንን ይመስላል እንግዲህ አገሬ ቃሪያ። ያው እኔ የተወለድኩበት አገር ውስጥ ቃሪያ በጣም በጣም ይመረታል። ማለትም እንደዚህ ለበርበሬ ምናምን እንትን አይሉም አይገዙም። ያው ለቤታቸው ያን ያክል የሚሸጥ ነገር በጣም ብዙ ባይኖርም ለቤት ምናምን አይገዙም ማለት ነው። ራሳቸው ናቸው እያመረቱ የሚጠቀሙት። እንግዲህ ቅድም ካሳየኋችሁ ጀምሮ እስከዛ ድረስ ወደዚህ ደግሞ ወደ ኋላ ጥለን የመጣ ነውን ላሳያችሁ። ያው እንደዚህ በጣም ብዙ ነው ማለት ነው። ከዛ ይሄንን ካሳየኋችሁ በኋላ ደግሞ ምን አሳያችኋለሁ መሰላችሁ? በቆሎ እሸት አሳያችኋለሁ። በነገራችን ላይ ማለት ነው በቆሎ እሸቱ አልደረሰም። ሌላ ጊዜ ማለት ነው ቤተሰቦቼ ለመስቀል በቆሎ እሸት ይበላ ነበር። ዘንድሮ ግን ምንድን ነበር ያሉኝ? ክረምቱ ዘግይቶ ነበርና በልግ ነው የሚባለው እንግዲህ በእኛ ዘግይቶ ነበርና ቶሎ አልደረሰም። ይኸው እንደምታዩት ነው እንግዲህ ቃሪያው አያስጎመጅም። ላቀብላችሁ እንዴ ትንሽ ትንሽ ቆረጥ ቆረጥ አድርጌ እንዴት እያደረጉ እንዳበሉኝ ማለት ነው። ይሄን ምን እንደሚያደርጉ ታውቃላችሁ ጓደኞቼ? ይሄንን ይከትፉትና ልክ እንደዚህ አይነቱን ማለት ነው እንደዚህ ቀይ ቀይ ያለው እንደዚህ የተቀላቀለበትን በጣም ቀይ ያልሆነውን ክትፍ ያደረጉትና ነጭ ሽንኩርት፣ ቀይ ሽንኩርት ይጨምሩበትና ከዛ ደግሞ ጨው ጨምረው ትንሽ ጠበስ ጠበስ ያደርጉታል። በበረምጣድ ክትፍ አድርገው ደቀው በበረምጣድ ወይንም በመጥበሻ ማለት ነው እዚህ እንትን የሚሉት። ከዛ በኋላ እሱን ስትበሉት በእንጀራ እንዴት እንደሚጣፍጥ። ከዛ ይሄ ደግሞ ምንድነው ምን ነበር የሚባል ድንብላል ድንብላል ታውቃላችሁ? ይሄ ደግሞ ድንብላል ነው። የሌለ ነገር የለም ማለት ነው። እንግዲህ እንደዚህ አድርጌ ቃሪያውን እስከዛ ድረስ ያው ረዥም ስለሆነ ቪዲዮ እንዳይረዝምባችሁ በቆሎ ደግሞ ላሳያችሁ ማለት ነው። በቆሎ ደግሞ እንግዲህ ያው ይሄንን ይመስላል። ትንሽ እየደረሰ ነው መሰለኝ፣ ግን ገና ነው። ሲደርስ እንደዚህ አንገቶ ንቅ ይላል ምናምን ይላሉ። አሁን ይሄ ጭራ እያሳረረ ነው የሚባለው መሰለኝ። እና በቆሎ ይሄ እንግዲህ በበርበሬው ዳርዳር የተተከለው ነው፣ ትክክለኛው ሳይሆን ይሄ በበርበሬው ዳርዳር የተተከለው ነው። ይሄንን ይመስላል በቆሎ ማለት ነው። በጣም ነው የሚያምረው። ያው እንግዲህ በቆሎ እሸት የሀገራችሁ እሸት የናፈቃችሁ ለምን አላስጎበኛቸውም ብዬ አስቤ ነው ማለት ነው። ያው ይሄ ደግሞ ወፍ በልቶታል። ወፍ እየበላው ነው። ከዛ ደግሞ ወደ ዋናው እንትን ሂጄ ዋናውን የበቆሎውን ቦታ ያለበትን ደግሞ በደንብ አሳያቸዋለሁ ማለት ነው። ከዛ በዚህ ጋር ደግሞ ምን አለ? ጤፍ አለ። ጤፍ አለ። ያው ጤፉ ጋር ግን ወደዛ አልሄድም፣ ምክንያቱም አጥር አለ እዚህ ጋር ያው ይታያቸዋል። ቀረብ አድርጌ ላሳያችሁ። ይሄኛው እንደምታዩት ጤፍ ነው። ይሄ እዚህ ጋር የምታዩት ዘንድሮ በነገራችን ላይ በጣም በጣም ጤፍ ይዟል። በጣም ነው ጤፍ የያዘው፣ በኃይለኛው ጤፍ ይዟልና ከዛ እንግዲህ ይሄንን ይመስላል። ከዛ ደግሞ በቆሎውን ወደዛ ወደ መሀል ሂጄ ላሳያችሁ ማለት ነው። ደግሞ ድንች ምናምን ሁላ አለ። እንግዲህ ጎንደር በድንች የታወቀ አይደለ? ድንች ምናምንም አለ። ድንች ምናምንም አሳያችኋለሁ ስቆፍር፣ ያው በአሁኑ ሳይሆን በቀጣይ ቪዲዮ። አሁን ደግሞ በቆሎ ላሳያችሁ ነው። እሺ ጓደኞቼ፣ እንግዲህ አሁን ከቅድሙ ቦታ ተመልሼ ወደ መጨረሻው ማለትም መጀመሪያ ወደ ነበርኩበት ተመልሻለሁ። እንግዲህ ጓሮዋችን ይሄንን ይመስላል ማለት ነው። እንግዲህ ያው የገጠር ልጆች ከሆናችሁ በአማርኛ አትገረሙም ታውቃላችሁ። ጓሮ ማለት ያው እንደዚህ ከቤት በታች ከቤት ስር በቆሎ ምናምን የሚዘራበት እሸት የሚበላበት ማለት ነው። እና ይሄንን ይመስላል እንግዲህ በቆሏችን ማለት ነው። እንደምታዩት በጣም ነው የሚያምረው። ነገር ግን አልደረሰም። ያው እንግዲህ እሸት ለመብላት አልደረስንም። ጥንቅሽ የሚያውቅ ሰው አለ? እስኪ ይሄን ቪዲዮ የሚያይ ሰው ጥንቅሽ የሚያውቅ ሰው እስኪ comment ይጻፍልኝ ማለት ነው። እኛ ሀገር ጥንቅሽ አለ ብሎ ጥንቅሽ አለ እኛ ሀገር ጥንቅሽ የቱ ጋር እንዳለ እንግዲህ ያሳያችኋለሁ። አሁን ያው ትልቅ ሰፊ ስለሆነ ገና በዛ ውስጥ ገብቼ ምናምን በዛኛው በኩል ስላለ ነው አሁን ያላሳየኋችሁ። በቀጣይ ቪዲዮ ድንች ጥንቅሽ ምናምን በደንብ ነው የማሳያችሁ። እንግዲህ ሀገራችንን ባህል ማለት ነው የደቡብ ጎንደርን። እና እንግዲህ ጓሯችን ይሄንን ይመስላል። በጣም ነው የሚያምረው። አረንጓዴ ነው። እንግዲህ በዚህ ሰዓት እዚህ መምጣት በጣም ነው ደስ የሚለው። በነገራችን ላይ አቧራ የለም። በቃ በጣም ደስ ይላል። አየሩ ራሱ የሆነ ነፋሻማ ነው። በጣም ነው ደስ የሚለው። ከዛ ወደ ላይ ደግሞ ቀና አድርጌ ሳሳያችሁ ይሄ እዚህ ጋር የሚታየው ጌሾ ነው። እንግዲህ ጠላ የምትወዱ ልጆች ካላችሁ ማለት ነው። ይኸው እዚህ ጋር አረንጓዴ ሆኖ የምታዩት ይሄ እንዳለ ጌሾ ነው ማለት ነው። ይሄ ትልቁ ሳይሆን ይሄኛው በዚህ በመሀል ላይ የሚታየው ማለት ነው። ይሄ አረንጓዴ ሆኖ የሚታያችሁ ይሄ ቀረብ አድርጌ ላሳያችሁ። ይሄኛው እንዳለ ይሄ አካባቢ ጌሾ ነው ማለት ነው። ስለዚህ ጌሾ አለ፣ ድንች አለ። ከዛ ይሄ ደግሞ ምንድን ነው የሚባለው? ጎመን ዘር ታውቃላችሁ? ጎመን ዘር እንጀራ ስንጋግር የምናስስበት ማለት ነው። ይሄ ቆይ ላሳያችሁ በደንብ። ይሄው ይሄ ጎመን ዘር ይባላል። እንግዲህ እኛ ሀገር ያው በየሀገሩ ምናልባት ስም ሊለያይ ይችላል። እንጀራ ስንጋግር ተቆልቶ ተወቅጦ እንጀራ የምናስስበት ማለት ነው። ይሄ ጎመን ዘር ይባላል። እንግዲህ ያው ይሄም በቆሎ ነው። ይሄኛው ደግሞ እንዳሳየዋችሁ ቃሪያ ነው። ጎመን ዘር ያው እንግዲህ በዳር በዳር እንደዚህ ተዘርቶ ዳር ዳሩን ከበቆሎ ጋር አንድ ላይ አለ ማለት ነው። አገራችን ደግሞ እንግዲህ አረንጓዴ ነው፣ ይሄን ይመስላል። ያው እንግዲህ እኔ የተወለድኩት በረሃ ውስጥ ነው ማለት ነው። አገሬ በረሃ ነው። ያው እንግዲህ አሁን ላይ ስንት ሰዓት ነው? ከምሽቱ 1 ሰዓት ሊሆን አካባቢ ነው፣ መሽቷል። ይሄ ቪዲዮ ስሰራ ማለት ነው። ለዛ ነው እንደዚህ ዳመና ነገር የሆነው። በቀን ሲሆን ደግሞ የበለጠ በጣም ነው የሚያምረው ማለት ነው። እንግዲህ ያው እንግዲህ የተወለደበትን ሀገር የሚጠላ የለም። በእርግጥ እኔ ሀገሬን በጣም ነው የምወደው። እና ይሄ በዚህ ላይ ደግሞ እንግዲህ ድንች ምናምን አለ፣ አሁን አይታይም። በቀጣይ ቪዲዮ የማሳያችሁ ይሆናል ማለት ነው። እና ቃሪያችን ይሄንን ይመስላል። ከምንም በላይ የወደድኩት በቃ ቃሪያውን ባልበላው ራሱ እንደዚሁ ሳየው ምናምን በጣም ነው ደስ ያለኝ ማለት ነው። እና ጓደኞቼ እንግዲህ ይሄንን ይመስላል ማለት ነው ዛሬ ይዤላችሁ የመጣሁት ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። አብራችሁኝ ሁናችሁ ሳትሰለቹ በቃ የምለቀው ቪዲዮ ይሄ ትንሽ ነው ይሄ ትልቅ ነው ሳትሉ፣ ይሄ ጥሩ ነው ይሄ መጥፎ ነው ሳትሉ ከጎኔ ሆናችሁ አይዞሽ እህቴ በርቺ ብላችሁ ሳትሰለቹ የምታበረታቱኝ እህቶቼ እውነቴን ነው ከልቤ ማለት ነው። የምር በጣም ነው ደስ የሚለኝ comment ስጽፉልኝ አብራችሁኝ እንደሆናችሁ የሚሰማኝ ማለት ነው። እኔ እውነት ለመናገር እንደዚህ ቪዲዮ ያለው ስትለቁ አሁን እህቶቼ ቪዲዮ ሲለቁ ምናምን ያለው ግን comment ለመጻፍ ያን ያክል ብዙም እንትን አይደለሁም። ለምን እንደሆነ አላውቅም። እንደው ወደ comment እጅ አይሄድም።
ነገር ግን እኔ comment ስላልጻፍኩኝ እናንተ አልተዋችሁኝም። አብራችሁኝ ሆናችሁ እያበረታታችሁኝ ነው። እጅግ በጣም ነው የማመሰግነው ማለት ነው። በጣም ነው የምወዳችሁ። እግዚአብሔር አምላክ እናንተም ደግሞ እንደኔ ሀሳባችሁ ተሟልቶላችሁ አገራችሁ መታችሁ እንደኔ አገራችሁን አይታችሁ ቤተሰቦቻችሁ ጋር አንድ ላይ ሆናችሁ የምትደሰቱበትን ቀን እግዚአብሔር አምላክ ያቅርብላችሁ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት። Like፣ subscribe፣ share ማድረግ አትርሱ። Comment ኣችሁንም ያው ጠብቃለሁ ማለት ነው ጓደኞቼ። አብራችሁኝ ስለሆናችሁ እጅግ በጣም አመሰግናለሁ። መልካም ሳምንት።